አሐዱ አምላክ አሜን። አስቀድሞ የተከበራችሁ በዚህ ቦታ ላይ አዲሶቹ ተሿሚዎቹ ሊቃነ ጳጳሳትና ሿሚዎቹ ተሿሚዎች ኤጲስቆጶሳትና ሿሚዎቹ ሊቃነ ጳጳሳቱን በመወከል በምንሰጠው መግለጫ ላይ ስለተገኛችሁ ከልብ እናመሰግናለን።
Eenyutu to'achaa jira kan? Hello?
እንግዲህ እኔ ኃይለ ሚካኤል ታደሰ እባላለሁ። የአዲሶቹ ተሿሚዎች ኤጲስቆጶሳትና ሊቃነ ጳጳሳት ቃል አቀባይ ነኝ። እንግዲህ በመጀመሪያ ሀሳባችንን የምንገልጸው በትናንትናው ዕለት ሲኖዶሱ በተሾሙ ኤጲስቆጶሳትና በሿሚዎቻቸው ሊቃነ ጳጳሳት ላይ የሰጠው ውሳኔ ወይም ያስተላለፈው መግለጫ አለ። ያን መግለጫ በሚሰጥበት ጊዜ ሲኖዶሱ ከቤተክርስቲያን የስርዓት ወይም የቀኖና መጻሕፍት ያጣቀሳቸው የተለያዩ ድንጋጌዎች አሉ። እነዛ ድንጋጌዎች እንዴት ይታያሉ የሚለውን ካየን በኋላ ለውሳኔው እንደ መነሻነት ያገለገሉ ፍሬ ነገሮች እና ሲኖዶሱ የደረሰባቸው ድምዳሜዎችን እንዴት እንመለከታለን የሚለውን ወደ መመልከት እንሸጋገራለን። በመጀመሪያ እንግዲህ ከስርዓትና ከቀኖና መጻሕፍቱ ወይም ከሕገ ቤተክርስቲያን አንጻር የተደረሰባቸውን ድምዳሜዎች እንመለከታለን። በመጀመሪያ የተጠቀሰው ሲመቱ ወይም ደግሞ ሹመቱ ከቀኖና የወጣ ለመሆኑ በሶስተኛው ቀለሜንጦስ የተጠቀሰው ያለ ፈቃድ በየአውራጃው ያሉ ኤጲስቆጶሳት ምንም እንዳይሰሩና አንድ ልብ አሳቢና እንደ አንድ ቃል ተናጋሪ ሆነው እንዲኖሩ የሚደነግገው ነው። እንግዲህ በዚህ መሰረት ነው የሚለው የሲኖዶሱ ውሳኔ፣ ያለ ቅዱስ ሲኖዶሱ ፈቃድና እውቅና የኤጲስቆጶሳቱ መሾማቸው አሁን ከጠቀስኩት የሶስተኛው ቀለሜንጦስ ድንጋጌ ጋር ይቃረናል የሚል ነገር ነው እያነሳው ያለው። ይሁን እንጂ አሁን የተሾመው ሹመት በሊቃነ ጳጳሳት እውቅናና ፈቃድ የተደረገ ነው። እነዚህ ሊቃነ ጳጳሳት ደግሞ በራሱ በሲኖዶሱ የተሾሙ ሁሩ ወመሃሩ ተብሎ ስልጣን የተሰጣቸው፣ በአንብሮተ እድ ደግሞ እነሱን ጭምር እንዲተኩ ስልጣን የተሰጣቸው አባቶች ናቸው። ስለዚህ ያለ ፈቃድ የተደረገ ነገር የለም። ይልቁንም ቤተክርስቲያን አንድ ጊዜ ስትሾማቸው በሰጠቻቸው ፈቃድ ላይ በመመስረት እነዚህን ኤጲስቆጶሳት መሾማቸው ተገለወጥና ሌላ ትእዛዝም እንደሚታዘዝ ይደነግጋል። በዚህ መሰረት እነዚህ ሊቃነ ጳጳሳት የሾሟቸው ሹመት መሻር አለበት የሚል አቋም ነው የያዙት። የማይገባ ስራ የትኛው ነው? በሁሉም ቋንቋ ማስተማር የሚችሉ፣ እንደውም በሐዋርያዊ ተልእኮ ውስጥ የሚገባ ስራ ነው። ቤተክርስቲያንና የቤተክርስቲያን አባቶች በተለይም ደግሞ መንጋውን ጠብቁ፣ በጎችን ጠብቁ፣ ግልገሎችን ጠብቁ ስላለባቸው የማይገባ ስራ ሰርቷል የሚያስብለን የአሁኑ ድንጋጌ የሚያሟላ ድርጊት የለም። ሶስተኛው እንደወሰዱት ተደርጎ የተሰጠ ውሳኔ አለ። በፍጹም ለራሳቸው የወሰዱት ክብር የለም። እነዚህ ሊቃነ ጳጳሳት ሲኖዶሱም አልካደም በሲኖዶሱ ለመሾማቸው፣ ስለዚህ የማይገባቸውን ክብር አልወሰዱም። እንደገና ደግሞ በፍትሐ ነገሥቱ ላይ በግልጽ በተደነገገው መሰረት ሶስት ሊቃነ ጳጳሳት፣ ሶስት ከሌለ ራሱ ሁለት ሊቃነ ጳጳሳት ኤጲስቆጶሳትን መሾም እንደሚችሉ በግልጽ ደንግጓል። ስለዚህ የሌላቸውን ክብር አልፈለጉም፣ የሌላቸውንም ስልጣን አልተጠቀሙም። ባላቸው ስልጣንና ሲኖዶሱ በትክክልም በሰጣቸው ክብር በመጠቀም ነው ይህንን ሹመት ያከናወኑት። በመሆኑም ከዚህ የመጽሐፍ ቅዱስ ጥቅስ አንጻርም ስህተት ነው የተባለው ድርጊት ውሃ የሚቋጥር አይደለም። አራተኛው ነጥብ በሶስተኛ ቀሌሜንጦስ ላይ ኤጲስቆጶስ የሀገሩ ሰዎች ፈቅደውለት እንዲሁም የሀገሩ ጳጳስ ፈቅዶለት እንደሚሾም ተደንግጓል። በዚህም ጉዳይ የሀገሩ ሰዎች የፈቀዱላቸው አባቶች ናቸው የተሾሙት። በሚገርማችሁ ሁኔታ አሁን የተሾሙ አባቶች ከኢትዮጵያ ብሔር ብሔረሰቦች እውቅና ያላቸው ናቸው። የኢትዮጵያን ሕዝብ ቋንቋ መናገር የሚችሉ ናቸው። በብዙ ቋንቋ በብዙ ልሳን ማስተማር ማገልገል የሚችሉ ናቸው። ስለዚህ ከሕዝብ ውስጥ የወጡ ናቸው። ከሕዝቡ እቅፍ የወጡ፣ በሕዝቡ መካከል የነበሩ፣ ሕዝቡን ሲያገለግሉ የነበሩ ናቸው። ስለዚህ ቋንቋውን የሚናገር ሕዝብ በትክክል ፈቅዶላቸዋል ማለት እንችላለን። ከዚህም ባሻገር ለቅዱስ ሲኖዶሱ በተደጋጋሚ ሕዝብ ጳጳስ እንዲሾም በተደጋጋሚ ጥያቄ ቢያቀርብም ቅዱስ ሲኖዶሱ የሁሉም ቋንቋ የሚናገሩ አካላትን ለመሾም ምንም አይነት እርምጃ አልወሰደም። ስለዚህ ሕዝቡ ጳጳስ ይሾምልኝ ብሎ በሚጠይቅበት ሰዓት ፈቃደኝነቱን አሳይቷል። ከዚህም ባሻገር እነዚህ ጳጳሳት ወይም ኤጲስቆጶሳት በሚሾሙበት ጊዜ ሕዝቡ ሙሉ በሙሉ በተለያዩ መንገዶች በሚዲያ ኢ መደበኛም በሆነ መልኩ ድጋፉንና ደስታውን ሲገልጽ ነበረ። ከዚህም በኋላ በተጨባጭ የምናየው፣ በእውነት በትክክል የምናዳምጠው ከሆነ የህዝቡ ፈቃድ በእነዚህ ኤጲስቆጶሳት ሹመት ውስጥ እንዳለ ነው። እንግዲህ ሌላ የጳጳሱ ፈቃድ ያስፈልጋል የሚል ነገር ነው። ጳጳስ አይደለም፣ ሶስት ሊቃነ ጳጳሶች ፈቅደዋል። አንድ ጳጳስ አይደለም። በሚገርማችሁ ሁኔታ ማለት ነው።
ሶስቱ ሊቃነ ጳጳሳት ፈቃደኛ ሆነው እነዚህ ኤጲስቆጶሳት እንዲሾሙ በደነገጉበት ሁኔታ የጳጳሱ ፈቃድ አልተገኘም፣ የህዝቡ ፈቃድ አልተገኘም የሚያስብለን ነገር የለም። ወይስ የትኛው ህዝብ ነበር መፍቀድ የነበረበት? የትኛው ማህበረሰብ መምጣት ነበረበት? ህዝብ ካልን ቋንቋውን የሚናገሩለት በእርሱ አብራክ የነበሩ ብዙ አካላት ይሄን ሹመት እየደገፉ ከሆነ ሌላ ህዝብ የምንፈልግበት አግባብ አልታየኝም። ሌላ አሁንም ከሶስተኛው ቀለሜንጦስ ቢገኙ ሶስት ባይገኙ ሁለት ሆነው ሹመቱን ያከናውኑ የሚል ድንጋጌም ተጠቅሷል። ይሄ ድንጋጌ እንደውም የእኛን ሹመት የሚደግፍ ነው እንጂ ከእኛ ድርጊት ጋር የሚቃረን አይደለም። የእኛን ሹመት ስል የብፁዓን ሊቃነ ጳጳሳትን ሹመት የሚደግፍ ነው ለማለት ፈልጌ ነው። ስለዚህ ይሄን የሚደግፍ ከሆነ የእነዚህ አባቶች ሹመት ምንድን ነው ታዲያ ይህን ድንጋጌ በዚህ ቦታ ላይ ማንሳት ያስፈለገበት ምክንያት? ሁለት ብቻ አይደለም እኮ፣ ሶስት ሊቃነ ጳጳሳት ተሟልቷል። ሶስቱ ሊቃነ ጳጳሳት ደግሞ ኤጲስቆጶሳትን ፍትሐ ነገሥቱ ላይ በተደነገገው መሰረት ሹሟል። ሌላኛው 318ቱ ሊቃውንት በኒቅያ በጻፉት ቀኖናም በተመሳሳይ ለኤጲስቆጶስነት ሹመት የሀገሩ ሰዎችና ሊቀ ጳጳሳት ሊፈቅዱለት ይገባል ይላል። ፈቅደውለታል እኮ ነው እያልን ያለ ነው። ከየትኛውም ክልል ያለ ነዋሪ የእነዚህም ጳጳሳት ሹመት በተጨባጭ ሲፈልግ ነበር። እንደ ውሃ በጣም ረዥም ዘመናት ተጠምቶ ነበረ። አይደል የቤተ ክርስቲያኒቱን እምነት የሚከተሉ፣ ከቤተ ክርስቲያኒቱ እምነት ውጭ ያሉ እንኳን ይህን ሹመት ሲናፍቁ ነበር። እንዲያውም ወደዚህ ቤተ ክርስቲያን ለመምጣት የሚናፍቁና የሚጓጉ አካላት ጭምር የሚፈልጉት ነው። ስለዚህ ያለ እምነት ልዩነት ሁሉም ብሔር ብሔረሰቦች በዚች ሀገር ላይ ይሄንን ሹመት ይደግፉታል። ስለዚህ እኔ የትኛውን ህዝብ ልናመጣ እንደፈለግን አይገባኝም፣ ወይም ደግሞ ምን አይነት ህዝብ እየፈለግን እንደሆነ አይገባኝም። ህዝብ ማለት የተለያየ ቋንቋ የሚናገር፣ የተለያየ ባህል ያለው በዚህ ሀገር በኢትዮጵያ ያለ ከሆነ የኢትዮጵያ ህዝብ አሁን በምላችሁ ልክ ፈቃደኝነቱ አለው። የሊቀ ጳጳስ ፈቃድ ከሆነ ደግሞ አንድ ሊቀ ጳጳስ አይደለም ሶስት ሊቃነ ጳጳሳት ፈቅደዋል በሚለው እንዲያዝልን እፈልጋለሁ። ሌላ 318ቱ ሊቃውንት በኒቅያ በጻፉት ቀኖና በተመሳሳይ ለኤጲስቆጶስነት ሹመት የሀገሩ ሰዎችና ሊቀ ጳጳሳት ሊፈቅዱለት እንደሚገባ የተናገሩትን በድጋሚ ተጠቅሷል። አሁን ካነሳሁት የተለየ ነጥብ ስለሌለ በዚሁ ልለፈው። ይከለክላል የሚል ነገር ተነስቷል። ኤጲስቆጶሳትን መሾም እኮ ወደ ንጉሱ መሄድ አይደለም። ቤተክርስቲያንን የሚያገለግሉ በሁሉም ቋንቋ የሚናገሩ አባቶችን መሾም ነው እንጂ ወደ ንጉሱ መሄድ አይደለም። ወደ ንጉሱ መሄድ የሚለው ድንጋጌ በዚህ ቦታ ላይ ለምን እንዳስፈለገ አልገባኝም። አሁን እያደረግን ያለነው እኛ ቤተክርስቲያንና መንግስት የተለያዩ አካላት ናቸው። ይሄ በደርግ ህገ መንግስት ከተደነገገ ቆይቷል። አሁን ባለውም ህገ መንግስት ቤተክርስቲያንና መንግስት የተለያዩ ናቸው። መንግስት በቤተክርስቲያን ጉዳይ ወይም በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖትም ደግሞ በመንግስት ጉዳይ ወይም በፖለቲካ ጉዳይ ጣልቃ አትገባም። ስለዚህ ወደ መንግስት ወይም ወደ ንጉስ የምንሄድበት አግባብ አልታየኝም። አሁን ያለው ስርዓት ንጉሳዊ ስርዓትም አይደለም። በዚህ አጋጣሚ ነው ይሄ እንደ ቀላል የሚታይ አይደለም። በህገ መንግስቱ ላይ ያለው ስም ይሄ ነው። ንጉስ የሚል ስም በህገ መንግስቱ ላይ የለም። ጠቅላይ ሚኒስቴር የሚል ስም ነው ያለው። ያለውም ስርዓት ንጉሳዊ አይደለም፣ ወይም ደግሞ ሰለሞናዊ አይደለም። ያለው ስርዓት ፌዴራላዊ ዴሞክራሲያዊ ስርዓት ነው። ያም ሆኖ ግን አሁንም ምንም ወደ ንጉስ የሚያስኬደን ወይም ደግሞ ወደ ጠቅላይ ሚኒስቴር የሚያስኬደን ነገር የለም። መንግስትና ሃይማኖት የተለያዩ ስለሆኑ ሹመቱ ከዛ ጋር ምንም የሚያገናኘውም ነገር የለም። እኔ ለምን ይሄ አንቀጽ እንደተዶለ ሁሉ በጣም ግራ ገብቶኛል። ሌላኛው ሰው ሁሉ ማዕረጉን ጠብቆ ይኑር የሚለውም የቀኖና ስርዓት ወይም ድንጋጌ ተጥሷል የሚል ነገር ተነስቷል። ማነው ታዲያ ማዕረጉን ጠብቆ ያልኖረው? እንዲያውም እኮ ሊቃነ ጳጳሳቱ ከተሰጣቸው ማዕረግ ውስጥ አንዱ ኤጲስቆጶሳትን የመሾም ስልጣን እኮ ነው። ሐዋርያዊ ተልእኮን ከዳር የማድረስ ስልጣን እኮ ነው። ይሄን ማዕረጋቸውን የጠበቁት። ምናልባት ከዚህ በተለየ ማዕረጉን ያልጠበቀ አካል ካለ በዛ ርዕሰ ጉዳይ ላይ መነጋገር ነው እንጂ እነዚህን ኤጲስቆጶሳት የሾሙ አካላትም ሆነ የተሾሙ ኤጲስቆጶሳት ማዕረጋቸውን አልጠበቁም የሚያስብልን ነገር የለም። ሌላኛው ከሕግ አንጻር የመጨረሻው ነጥብ ከሕገ ቤተክርስቲያን አንቀጽ 16 3፣ 37 1 እና 18 1 አንጻርም የተሰጡ ትንታኔዎች አሉ። በእነዚህ ትንታኔዎች ላይ የተነሱት መሰረታዊ ነጥቦች ምንድን ናቸው? ሹመቱን ማከናወን ያለበት ቅዱስ ሲኖዶሱ ነው። ቅዱስ ሲኖዶሱ ፍላጎት ሲኖረው ኤጲስቆጶሳትን ይሾማል እንጂ በእነዚህ ሶስት ሊቃነ ጳጳሳት የሚሾም ሹመት የለም የሚል ነገር ነው። አሁን ወደ መሰረታዊ ነገር ነው። ሹመቱ ለምንድን ነው ያስፈለገው? ሹመቱ ያስፈለገው ሐዋርያዊ ተልእኮን ከዳር ለማድረስ ነው። ይሄ ደግሞ ከመድኃኒታችን ኢየሱስ ክርስቶስ ለሐዋርያት በግልጽ የተሰጣቸው ስልጣን ነው። ይሄንን ከዳር ለማድረስ ሲባል የተደረገው ድርጊት ከሕገ ቤተ ክርስቲያን ጋር ይቃረናል ወይስ አይቃረንም ሳይሆን መታየት ያለበት በመጀመሪያ የተደረገው ነገር ሐዋርያዊ ተልእኮን ከዳር ያደርሳል ወይስ አያደርስም የሚለው ነገር ነው። የተደረገው ነገር ከሁሉም የኢትዮጵያ ብሔር ብሔረሰቦች ሊኖረው ነው።
ስለዚህ አንዳንድ ጊዜ በነገራችን ላይ በአባቶች መልካም ፈቃድ እኮ የቀኖና ስርዓቱም የሚሻሻልበት ጊዜ እኮ አለ። በሕግም ሳይወጣ በተግባርም ስርዓቱ ሳይሟላ በብፁዓን አባቶች መልካም ፈቃድ የተለያዩ ነገሮች የሚደረጉባቸው ጊዜያት አሉ። በሕግም እንደ አጠቃላይ የሕግ ባለሙያዎች ልትረዱኝ ትችላላችሁ። Substantive law እና procedural law የሚባሉ ነገሮች አሉ። Substantive law መብቶችን የሚደነግጉ ናቸው። Procedural law ዎች ደግሞ እነዚህ መብቶች ተግባራዊ የሚሆኑበትን ስርዓት የሚያመላክቱ ናቸው። አንዳንድ ጊዜ procedural law ዎች ወይም ደግሞ የስነ ስርዓት ህጎች መብቶችን የሚያደናቅፉበት ጊዜ ካለ procedural ህጎቹ flexible መሆን መቻል አለባቸው። እውነት ለመናገር ደግሞ flexibility ውን ሳይኖር የጣስነው የፍትሐ ነገሥት ወይም የቀኖና ወይም የስርዓት ድንጋጌ የለም። በግልጽ በፍትሐ ነገሥቱ ላይ የተደረገ የተባለውን ነገር ነው የተገበርነው። እሱም ቢሆን ግን በተለይም ከሕገ ቤተክርስቲያኑ አንጻር ቢሆን ዋነኛው መታየት ያለበት ዶግማው ነው። ዶግማው ደግሞ ወንጌሉ ከዳር መድረስ አለበት ነው። ሌላኛው ከቤተ ክርስቲያን ባህሪያት አንጻርም መታየት ያለበት ነገር አለ። ከቤተ ክርስቲያን ባህሪያት ውስጥ የምናየው አንደኛ ቤተ ክርስቲያን ኩላዊት ናት፣ የሁሉ ናት። የሁሉ የሆነችዋ ቤተ ክርስቲያን ደግሞ የሁሉ መሆኗ የሚገለጸው በብዙ ቋንቋ በመናገር፣ በብዙ ባህሎች ውስጥ በመኖር፣ የሁሉንም ኢትዮጵያ ብሔር ብሔረሰቦች ብቻ አይደለም የዓለምን ሕዝቦች ሁሉ ለመድረስ በመስራት ነው ቤተክርስቲያን የሁሉም መሆኗ የሚረጋገጠው። ስለዚህ የእነዚህ ኤጲስቆጶሳት ሹመት ቤተክርስቲያን የሁሉም መሆኗን ማሳያ ነው፣ ማረጋገጫችን ነው። እስካሁን ድረስ በነበረው ሁኔታ ቤተክርስቲያን በሆነ ቦታ ላይ ብቻ ተከትራ የነበረች 85 ሊቃነ ጳጳሳትን፣ 85% የሚሆኑ ሊቃነ ጳጳሳትን ብንመለከት በሆነ ቦታ ላይ የተከተሉ ነበሩ። ያንን composition ወይም ስብጥር በማስተካከል፣ ብፁዓን አባቶችን ከሁሉም ቦታ በመመልመል የሁሉም ወከሉ ማድረግ፣ የሲኖዶስ ስብጥር ከሁሉም ብሔር ብሔረሰብ አውጣቶ የተሟላና ኢትዮጵያዊ መልክ ያለው፣ ለወደፊት ደግሞ እግዚአብሔር ከረዳን ኢትዮጵያዊ አይደለም ዓለም አቀፋዊ መልክ ጭምር ያለው ነው ውግዘቱ የተደረገው ማለት ነው። ፓትርያርኩ እንዳልፈረሙም አንዳንድ መረጃዎች አሉ። እውነት ለመናገር ደግሞ አስተውላችሁ እንደሆነ የተለያዩ አበይት በዓላት ላይ እንደ ጥምቀት፣ እንደ ገና፣ እንደ ፋሲካ አይነት በዓሎች፣ እንደ መስቀል አይነት በዓሎች ላይ መግለጫ በሚሰጡበት ጊዜ ቅዱስ ፓትርያርኩ ራሳቸው ነበር የሚያነቡት። አሁን ግን ራሳቸው ሲያነቡ አላየንም። እንዲያውም መግለጫውን አስቀድመው የተለያዩ ማህበራትና የተለያዩ ግለሰቦች በማህበራዊ ሚዲያዎቻቸው ላይ ሲለቁ አይተናል። ይሄ የሚያሳየው መግለጫው በእውነት በቅዱስ አባታችን መልካም ፈቃድ እንዳልሆነና በእውነትም ደግሞ በዛ ውስጥ ያሉ ብፁዓን አባቶች ሁሉም አባቶች ፍላጎት ነው ብለን መደምደም እንደማንችልና ጥቂት አካላት ጉዳዩን አጣድፈውት ይቺን ቤተክርስቲያን ሊያፈርሱ የሚፈልጉ አካላት፣ የዚች ቤተክርስቲያን የውስጥ ጠላቶች ግን ወዳጆች የሚመስሉ በመቆርቆር እና የአዞ እንባ በማንባት አጣድፈው የወሰኑት ውሳኔ ነው እንጂ በእውነት የሁሉም ብፁዓን አባቶች ውሳኔ ነው የሚል እምነት የለንም። በተለይም የቅዱስ ፓትርያርኩ ፍላጎትና ፈቃድ በዚህ ውሳኔ ውስጥ የለም የሚል ሙሉ እምነት ነው ያለን። እንግዲህ በሚገርም ሁኔታ የአሁኑ የኤጲስቆጶሳት ሹመት አዲስ አይደለም፣ ድሮም ነበረ። በተለይ ደግሞ በአሁኑ ሰዓት ደግሞ አሁን ባለው ሲኖዶስ በካናዳ ላይ አንድ ኤጲስቆጶስ ተሹሟል፣ በአንድ ሊቀ ጳጳስ ማለት ነው። ሲኖዶሱ እውቅና ሰጥቷል። ለዚህ ለምንድን ነው ታዲያ አሁን ከኢትዮጵያ ብሔር ብሔረሰቦች ኤጲስቆጶሳት በሚሾሙበት ጊዜ እንደ ወንጀል ሊታይ የቻለው? ከዛ በፊትም እኮ ቤተክርስቲያኒቷ እኮ በራሷ ፓትርያርክን ሾማለች እኮ። የመጀመሪያው ፓትርያርክ በግብፅ ኦርቶዶክስ የተሾሙት ከሞቱ በኋላ እኮ ፓትርያርክ ለመሾም እኮ ወደ ግብፅ ሀገር እኮ አልተሄደም። እዚሁ ያሉ ጳጳሳት ናቸው ተሰብስበው ፓትርያርክን የሾሙት። ታዲያ ጳጳሳት ተሰብስበው ፓትርያርክን መሾም ከቻሉ ሊቃነ ጳጳሳት ተሰብስበው እንዴት ነው ኤጲስቆጶሳትን መሾም የማይችሉት? እናም በቤተ ክርስቲያኒቱ trend ውስጥም የተለመደ ነው። ይሄ የቤተ ክርስቲያን አንድነት የሚከፍልም አይደለም፣ ስርዓቷንም ያጣረሰ አይደለም። የበለጠ የጎደለውንና የተጣመመውን ነገር የሚሞላና የሚያቃና ነው ማለት እንችላለን። እንግዲህ ውሳኔውን እንመልከተው። እንግዲህ እስካሁን ያየናቸው የተመሰረቱባቸውን ድንጋጌዎች የፍትሐ ነገሥትና የሌሎች የስርዓት መጽሐፍትና እንዲሁም የሕገ ቤተክርስቲያን ድንጋጌዎችን ነበር ያየነው። አሁን ምንድን ነው ውሳኔው የሚለውን ነገር እንመልከት። አንደኛ ስልጣነ ክህነትና የማዕረግ ስማቸው እንዲወሰድ እና ለወደፊት በስማቸው በቀድሞ ስማቸው እንዲጠሩ የሚል ነው። እኔ ይሄ የግለሰብ ነፃነትንም የሚቀናቀን ነው። Well፣ ስልጣነ ክህነቱ ተወሰደ ይሁን፣ የማዕረግ ስሙ ተወሰደ፣ ወደፊት ደግሞ መጀመሪያ በተሰየሙት ስማቸው እንጂ በሌላ ስም መጠራት አይችሉም ብሎ በግል ስማቸው ላይ መወሰኑ ይሄ የግለሰብ ነፃነትና መብትም ላይ ጭምር የቆመ ነው። እርግጥ ነው ወደ ምዕራባውያኑ በምትሄዱ እንደዚህ ስም ላይ ማንም ለሰው ስም መሰየም አትችልም።
ስም naming፣ ስም ማውጣት በራሱ የቤተሰብ አንዱ privilege ነው። ከዛ በኋላ በስሙ ላይ መወሰን ያለበት ባለቤቱ ነው። ስለዚህ ቀድሞ በተሰየመ ስማቸው እንዲጠሩ የሚል ነው። እሺ፣ ለምሳሌ አቡነ ኤዎስጣቴዎስ የቀድሞ ስማቸው አራርሳ ነበረ። አቡነ አራርሳ ቢባሉ ፈቃደኛ ናቸው? እንግዲህ አብረን የምናየው ይሆናል። ሌላ በሕይወትም ሆነ በሞት ማናቸውንም መንፈሳዊ አገልግሎት እንዳያገኙም ተወስኗል። በጣም የሚገርም ነው። በሕይወትም ሆነ በሞት፣ ያ ማለት የቀብር ቦታ ጭምር መከልከልን ያጠቃልላል። ይሄ ግልጽ የሆነ የመሬት ቅርምት ነው የሚመስለው። ይሄ ግልጽ የሆነ የመሬት ወረራ ነው የሚመስለው። ይሄን መግለጫ የሰጠ የርስት አስመላሽ ኮሚቴ ቢሆን ኖሮ ብዙም አይገርመንም። ወይም ደግሞ ሌላ የፖለቲካ ፍላጎት ያለው አካል ቢሆን ኖሮ ብዙም አይገርመንም። ነገር ግን በቤተ ክርስቲያን፣ ለዛውም እነዚህ ሰዎች በተወለዱበት ሀገር ባደጉበት መንደር የቀብር ቦታ አታገኙም ሲባሉ፣ ለአንድ ተራ ምዕመን እንኳን የተፈቀደው መሬት በዚህ መልኩ መከልከል ፍትሐዊ ውሳኔ አይደለም። እና ሌላኛው ሀገረ ስብከት በየሀገረ ስብከታቸውና በምድብ ቦታቸው ሌላ አባት እንዲመደብ ነው የተደረገው። በየሀገረ ስብከታቸውና በምድብ ቦታቸው ማለት ነው። ይህም ምንድን ነው የሚመስለው? የመሬት ቅርምት ወይም ደግሞ ከሰራተኛ መብት ጋር የሚቃረን ነው። ከመሰረታዊ የሰው ልጅ መብት ጋር፣ ሰው የፈለገውን ስራ በፈለገው ቦታ ሰርቶ የመኖር፣ qualify ካደረገ፣ ብቁ ከሆነ፣ ለዛ ስራ ቦታ የሚመጥን ከሆነ፣ ይሄንን ሀሳብ ብቻ በመደገፉ ምክንያት እርምጃ እንዲወሰድበት ጭምር ነው የተወሰነው። እጅግ በጣም የሚያሳዝን ነው። ሌላ ሌሎችም ድጋፍ እንዳይሰጡ ጥሪ ለማድረግ ተሞክሯል። እንግዲህ ይሄ የሚሳካና ይሳካ አልመሰለኝም። እስካሁን ባለው የኢትዮጵያ ብሔር ብሔረሰቦች በነቂስ ይህን ሀሳብ እየደገፉት ነው። በ social media ም እያየን ነው። በተለያዩ ኢመደበኛ በሆኑ መንገዶች ደግሞ የህዝቡንም የልብ ትርታ እያዳመጥን ነው የምንገኘው። ስለዚህ የሌላውን ድጋፍ መከልከል አይችሉም። ምናልባት ሊሞክሩ ይችሉ ይሆናል እንጂ ይሄ ህዝባዊ ነገር ነው። ይሄ ህዝባዊ መሰረት ያለው ነገር ነው። የሆነ ቦታ ላይ ብቻ ተከትሮ ወይም የሆነ መንደር ላይ የሆነ ጎጥ ላይ ብቻ ተከትሮ ያለ ጉዳይ ሳይሆን የሁሉንም የኢትዮጵያ ብሔር ብሔረሰቦች በር የሚያንኳኳ ጉዳይ ስለሆነ በዚህ ጉዳይ ላይ ድጋፍ የሚያገኝ ጥሪ ያቀረቡ አልመሰለኝም። ግን በዚህ ደረጃ ተደፍሮ ሰው ሁሉ የጥፋቶቻቸው ተባባሪ እንዲሆን፣ ሰው ሁሉ አባት ናቸው የሚለውን ብቻ ፈርቶ፣ ስልጣነ ክህነታቸውን ጵጵስናቸውን ብቻ ፈርቶ፣ ከዛ በኋላ በማያሳምነውም ነገር ኃጢአትም ቢሆን አብሯቸው እንዲተባበር ጥሪ ማቅረባቸው በእውነት ተገቢነት ያለው አልነበረም። ከአንድ አባት የምንጠብቀው ነገር በመልካም ነገር ላይ ነበር ለህዝቡ ጥሪ ሊያቀርቡ የሚገባው ማለት ነው። ሌላ የቤተ ክርስቲያኒቱ አካላት የመከላከል ስራን እንዲሰሩ ጭምር ጥሪ ቀርቧል። ይሄ ጦርነት ነው የሚመስለው፣ ጦርነት ነው የሚመስለው። በተለይ በቅርብ በተለያዩ ቦታዎች የዚህን የኤጲስቆጶሳትን ሹመት የሚቃወሙ ሊቃነ ጳጳሳት በሚኖራቸው ሀገረ ስብከቶች የተለያዩ የመሳሪያ ክምችቶች ተገኝተዋል። በተለያዩ ቦታዎች ለተለያዩ ወንጀል የተለያዩ ስልጠናዎች እየተደረጉ እንደሆነ ሚዲያዎች በግልጽ ይናገራሉ። አሁን እንግዲህ በእነዚህ የጦር መሳሪያ ተዘጋጅተናል፣ ሁሉ ነገር አለ፣ ትጥቃችን አለ፣ ስለዚህ እርምጃ ውሰዱ እንደማለት ያለ አባቶች ላይ፣ የተሾሙ ኤጲስቆጶሳት ላይ ወይም ሊቃነ ጳጳሳቱ ላይ ወይም ይህን ሀሳብ በሚደግፉ ላይ እርምጃ ውሰዱ ብሎ የጦርነት ነጋሪት እንደመጎሰም ያለ ነው። እና ይሄን ደግሞ ያው የተወሰኑ አባቶች ተለማምደውታል። ከዚህ በፊትም በነበረው የሀገሪቱ ሁኔታ ሰላምን መስበክ ሲገባቸው በግልጽ የጦርነት ነጋሪት ሲጎስሙ ነበረ። አሁን ደግሞ የኤጲስቆጶሳትን ሹመት በመቃወም ያኔ ያልተሳካላቸው የጦርነት ጥሪ በዚህ አጋጣሚ እንኳን እንዲሳካላቸው በማሰብ ይመስላል የመከላከል ስራ። ምንድን ነው የመከላከል ስራ? ጦር ይዞ የመጣ የለም፣ ነፍጥ ይዞ የመጣ የለም። ሀሳብ ነው የተገለጸው።
ምንድን ነው የመከላከል ስራ? ነገሮች በህግና በህግ አግባብ መሄድ ሲችሉ፣ የመንግስት የህግ አካል በቦታው ሳለ ምንድን ነው የመከላከል ስራ ማለት ምንድን ነው? መንግስትስ ምንድን ነው role ኡ? ሙሉ በሙሉ እኮ እነዚህ ሰዎች እኮ የመንግስትን ኃላፊነት ሁሉ እኮ ለራሳቸው እኮ ጠቅልለው ተቀብለውታል። አሁን እኮ መንግስትም እኛ ነን፣ ህግም የምናስከብር እኛ ነን፣ ስልጣኑን በእኛ እጅ ነው ያለው፣ መሳሪያውን በእኛ እጅ ነው ያለው፣ ገንዘቡን በእኛ እጅ ነው ያለው፣ ሀገሪቱን በእኛ እጅ ነው ያለችው የሚል አይነት እኮ ከባድ የሆነ ህልውናችንን እኮ ጥያቄ ውስጥ የሚያስገባ ማስፈራሪያ ነው እኮ። ይሄ እኮ ለቤተ ክርስቲያኒቱ ስጋት የሆነ መግለጫ ነው። ስለዚህ ከዚህም አንጻር እጅግ በጣም የሚያሳዝንና ተቀባይነት የሌለው አይነት ውሳኔ ነው። ሌላ ስምን፣ አርማን እና የመሳሰሉትን እንዳይጠቀሙ እነዚህ ብፁዓን አባቶች እንዳይጠቀሙ ተከልክሏል። እኔ ከሁሉ የገረመኝ አርማው ነው። ብዙ ጊዜ ስንከራከር ነበረ። በሕገ ቤተ ክርስቲያን ላይ የተጠቀሰው አርማ መደቡ ነጭ ነው፣ አረንጓዴ፣ ቢጫ፣ ቀይ አይደለም። ከየት አመጣችሁት? ሕገ ቤተ ክርስቲያኑ ራሱ አልተሻሻለም እኮ። ካልተሻሻለ ይሄን ሕግ ነው ተግባራዊ ማድረግ ያለብን ብለን ስንከራከር ነበር። እና ሁሉ ሰው ጆሮ ዳባ ልበስ ብሎ አርማው አረንጓዴ፣ ቢጫ፣ ቀይ የሆነ የቤተ ክርስቲያን አርማ ሲጠቀም ነበር። አሁን ለየትኛው አርማ ይሆን የሚከራከሩት? የትኛው ነው ማለት ግራ አጋባል። በአንድ በኩል በሕገ ቤተክርስቲያኑ ላይ የተደነገገው አርማ አለ፣ መደቡ ነጭ የሆነ፣ በሌላ በኩል ደግሞ በተግባር የሲኖዶሱ አባላትም ጭምር አባቶችም ጭምር እየተጠቀሙት ያለ መደቡ አረንጓዴ፣ ቢጫ፣ ቀይ የሆነ አርማ አለ። የትኛው ላይ ነው ክልከላ ማድረግ የሚችሉት? አረንጓዴ፣ ቢጫ፣ ቀይ ላይ በዚህ ልክ ክልከላ ማድረግ ይቻላል ወይ? የተለያዩ አካላት አረንጓዴ፣ ቢጫ፣ ቀይ claim የሚያደርጉበት የየራሳቸው ፖለቲካዊ ምክንያት አላቸው። ስለዚህ ይሄንን አርማ ወይም ቀለም መጠቀም አትችልም ተብሎ መከልከል ይቻላል ወይ? እና እኔ እንደውም እነዚህ አባቶች በኢትዮጵያውያን ምለው የሚሳሉ እንደመሆናቸው መጠን ሊያበረታቱ ይገባ የነበረው አረንጓዴ፣ ቢጫ፣ ቀይን ባካችሁ ያዙልን ብለው ነበር ሊለምኑን የሚገባው እና እንጂ በኢትዮጵያዊነት እምላለሁ እሳላለሁ ብሎ የሚያስብ፣ በእነሱ እሳቤ መሰረት ደግሞ አረንጓዴ፣ ቢጫ፣ ቀይ ብቸኛው የኢትዮጵያዊነት መለያ ነበረ። ስለዚህ በእነሱ እሳቤ ኢትዮጵያውያን እነሱ ብቻ ናቸው፣ ሌሎቹ አይደሉም ማለት ነው፣ አይመለከታቸውም ማለት ነው። ይሄ በቤተክርስቲያን አባቶች ሲታሰብ እና ሲወሰን በጣም ያሳዝናል። ፖለቲከኛ በዚህ ልክ ቢያስብ እንግዲህ ያ የራሱ view ነው፣ ወንጀል እስካልፈጸመ ድረስ ብለን ልናልፈው እንችል ይሆናል። የቤተ ክርስቲያን አባቶች ግን በዚህ መልኩ ህዝቡን የሚከፋፍል፣ አንድነቱን የሚጎዳ፣ የበታችነት ስሜት እንዲሰማው፣ የመለየት፣ የመነጠል፣ የመገንጠል ስሜት እንዲሰማው፣ ሀገራዊ ስሜት እንዳይሰማው የሚያደርግ አይነት መግለጫ መስጠት እጅግ በጣም እጅግ በጣም የቤተ ክርስቲያን አንድነት ጠብቀናል ብለው በሚመጻደቁ አባቶች ሲገለጽ ደግሞ በጣም ያሳዝናል። ስለዚህ ስምን በተመለከተ ኦርቶዶክሳዊነት ዓለም አቀፋዊ ስም ነው። ማለት ኢትዮጵያ ላይ ብቻ ያለ አይደለም፣ ዓለም አቀፋዊ ስም ነው። እምነቱን ለሚከተሉ ሰዎች የተሰጠ የወል ስም ነው። ያንን ስም እንዳንጠቀም ምንም የሚከለክለን የለም። እኛ እኮ ከኢትዮጵያ ውጭ አይደለም እኮ። ለእኛ እኮ ኢትዮጵያዊነትን እኮ የወሉ አካላት ሊሰጡንም ሊነሱንም አይችሉም እኮ። ስለዚህ እኛ አሁን እያልን ያለነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉም ብሔር ብሔረሰብ ያማከለ ሹመት ተከናውኗል ነው እያልን ያለነው። ስለዚህ ከዚህ አንጻር ስሙንማ በተሻለ መልኩ መጠቀም ያለብን እኛ ነው። ቀድሞ የነበረው ሲኖዶስ የኢትዮጵያ ቢባልም የኢትዮጵያ አልነበረም። የተወሰኑ ጎጦችና የተወሰኑ መንደር ሰዎች ብቻ የተሰበሰቡበት ነው። ስለዚህ በዛ ጎጥና መንደር ኢትዮጵያዊነትን መበየን ማለት ኢትዮጵያዊነትን ማጥበብ ነው፣ ማሳነስ ነው። ስለዚህ አሁን ያለው ደግሞ ሹመት ይሄንን አስፍቶ ሁሉንም ብሔር ብሔረሰብ አማክሎ የሁሉንም ቋንቋ ተናጋሪ ታሳቢ ያደረገ ሹመት ስለሆነ በተሻለ መልኩ ኢትዮጵያ የሚለውን ስም ለመጠቀም የሞራል ብቃት ሊኖረው የሚችለው ቡድን ወይም ስብስብ ወይም ጳጳሳት ወይም ኤጲስቆጶሳት አሁን የተሾሙና ሹመቱን ያከናወኑ አካላት ናቸው ማለት ይቻላል። ሌላ ዝርዝር ጥናትና የመፍትሄ ሀሳብ እንዲቀርብ የሚልም ተነስቷል። እንዴ፣ ውሳኔ እኮ already ተወስኗል። በዚህ ችግር ላይ ነው ዝርዝር ጥናት እንዲቀርብ እየተባለ ያለው። አሁን በተደረገው ሹመት ነው እንዴ? ውሳኔው እኮ already ተላልፏል እኮ። ምንድን ነው የሚጠናው? ምንድን ነው የመፍትሄ ሀሳብ? ውሳኔው ከተወሰነ በኋላ ይሄ የሚያስረዳው ሲኖዶሱ በሙሉ ልቡ ለመወሰን አልፈለገም። የተወሰኑ አካላት ግፊት አለበት። የተወሰኑ አካላት ገፋፍተውት ያለ ፍላጎቱ የተደረገ አይነት ውሳኔ ነው ማለት እንችላለን። ቀድመን በተናገርነው መሰረት የተለያዩ አካላት ግፊት፣ የተለያዩ ማህበራት፣ የተለያዩ ግለሰቦች ግፊት ያለበት አይነት ውሳኔ ይሄ በግልጽ የሚያሳይ ነው። ሌላኛው እንግዲህ ውሳኔውን ከጠቅላይ ሚኒስቴሩ ጀምሮ እስከ ታች ድረስ ማሳወቅ፣ እስከ ታች ባሉ የመንግስት አካላት ዘንድ ማሳወቅ የሚለው እኔ ብሆን የማፍርበት ውሳኔ ስለሆነ ከጠቅላይ ሚኒስትሩ ጀምሮ እስከታች ላሉ የመንግስት አካላት ይህንን ውሳኔ ማሳወቅ አለባቸው ብዬ አላስብም። እኔ በቦታው ኖሮ ኧረ እባካችሁ አያዋጣንም፣ ይሄ ያሳፍራል። እንዴት አድርገን የጠቅላይ ሚኒስትሩ table ላይ ይሄንን የምናስቀምጠው? እንዴት አድርገን ነው ታች ያሉ የመንግስት አካላት መዋቅር ዘንድ እንዲህ የሚያሳፍር ውሳኔ አንፈልጋችሁም ብለን፣ የኢትዮጵያን ሕዝብ ብሔር ብሔረሰቦችን አንፈልጋችሁም ብለን በቋንቋቸውና በማንነታቸው ምክንያት ተጠይፈን በእነሱ ዘንድ የተሾሙትን ጳጳሳት እንደ ጥፋተኞች ተመልክተን እንዴት አድርገን ነው ይሄን ውሳኔ ኮርተንበት መልሰን ደግሞ ከብሔር ብሔረሰቦች ለተዋቀረው የመንግስት አስተዳደር ከጠቅላይ ሚኒስቴሩ ጀምሮ እስከ ታች የመንግስት አካላት የምናቀርበው የሚለውን ነገር ሳስበው በጣም ያስጨንቀኛል። እና እኔ ብሆን በዚህ ደረጃ ይታወቅ ብዬ ውሳኔውን አላሳወቅም። ይሄ እንግዲህ የአካሄድ ስህተትም ሊሆን ይችላል። ሌላ ለምዕመናን ግንዛቤ አስጨብጦ የንቅናቄ መድረክ መፍጠር ነው። ይሄ የንቅናቄ መድረክ ማለት ለሌላ አመፅ ለማነሳሳት አንዳንድ አባቶች እያሰቡ ስለሆነ የተሰጠ ውሳኔ ነው። ይሄን በተግባርም አይተናል። አሁንም በቅርብም ከኤጲስቆጶሳቱ ሲመት በኋላ በተለያዩ ከተሞች ለምሳሌ በቅርብ በቢሾፍቱ ደወል ተደውሎ ህዝቡ ሁሉ እንዲሰበሰብ ተደርጎ ነበር። ህዝቡ ሁሉ ተሰብስቦ ችግር ላይ ነን፣ እንደዚህ አይነት ሰቆቃ ውስጥ ነን፣ እንዲህ አይነት ስቃይ ላይ ነን የሚል ጥሪ ተደርጎላቸው ነበር እና የለየለት ጦርነት ውስጥ እንዲገባ የሚፈልጉ አካላት አሉ። በነገራችን ላይ በውሳኔው ላይ ደም መፋሰስ ምናምን ምናምን የሚልም ነገር አለ እኮ በሚገርም ሁኔታ ማለት ነው። ደም መፋሰስ ምን እንዳመጣው አላውቅም። መጫረስን ምን እንዳመጣው አላውቅም። የሰላምን ስብከት የምትሰብክ ቤተክርስቲያን መብቷንም ማስከበር ያለባት በሰላማዊ መንገድ ነው። መናገርም ያለባት በሰላማዊ መንገድ ነው። በፍቅር ነው ማሸነፍ ያለባት እንጂ በጦር ኃይል አይደለም። እንዴ ማንም ቢሆን በጦር ኃይል መብቱን እንዲያስከብር አልተፈቀደለትም በቤተ ክርስቲያን ማለት ነው። እነዚህ ሰዎች ግን ጦርነትን ይሰብኩናል። ጌታችን ኢየሱስ ክርስቶስ ማልኮስ የሚባለውን ሰውዬ ጴጥሮስ ጌታ ተይዞ የማልኮስን ጆሮ ሲቆርጥ ሰይፍ የሚያነሱት በሰይፍ ይጠፋሉ፣ ሰይፍ አታንሳ ብሎ ነው የገሰጸው። ወዲያውኑ የማልኮስን ጆሮ ፈወሰለት። ይሄ የሚያሳየው የቤተ ክርስቲያን ተልእኮዋ ከዳር የሚደርሰው የሆነ መድረክ ላይ ቆሞ፣ አውደ ምሕረት ላይ ቆሞ ወይም ደግሞ መግለጫ አውጥቶ ጦርነት በማወጅ ሳይሆን ሰላማዊ በሆነ መንገድ፣ በሰከነ መንገድ ነው። ግን ከዚህ ወጥቶ ለምዕመናን ግንዛቤ አስጨብጦ ምዕመናንን ደግሞ የችግሮቻቸው ሰለባ ለማድረግ ይሄ ጉዳዩን ያልተገነዘበ የድሃ ልጅ በማይመለከተው ነገር፣ ተገቢ ባልሆነ ነገር ውስጥ በስሜት ገብቶ እንዲጎዳ ለማድረግ ማሰብ ይሄ ኃላፊነት የጎደለው ውሳኔ ነው፣ እውነት ለመናገር ማለት ነው። ሌላ ማናቸውንም ግንኙነት ከአኃት አብያተ ክርስቲያናት ጋር እንዳያደርጉ የሚል ነገርም ተወስኗል። እኔ ከአኃት አብያተ ክርስቲያናት አንጻር የገረመኝ ከግብፅ አንጻር የተነሱ ነገሮች ናቸው። እኔ በብዙ የቤተ ክርስቲያን አባቶች ግብፅ እንደ ጠላት ስትፈረጅ ይሰማል። የራሳችን መንበር እንዳይኖረን አድርጋለች። በፍትሐ ነገሥቱ ውስጥ ኢትዮጵያውያን ከራሳቸው ጳጳሳት ሊኖራቸው አይገባም የሚለውን ስርዋጽ ያስገባች ናት፣ እንዲህ አድርጋናለች ተብላ ስትከሰስ ነው ማለት። እውነት ለመናገር ደግሞ በዛጉዌ dynasty ዘመንም ደግሞ የዛጉዌ dynasty የመጨረሻው ንጉሥ የአካባቢውን ቋንቋ የሚናገሩ ጳጳሳት ሹሙልን፣ እነዚህን ጳጳሳት ካልሾማችሁልን አባይን እንገድባለን ብሎ ሁሉ ሲያስፈራራቸው ነበር፣ በታሪክ ማለት ነው። አሁን ግን ኢትዮጵያውያን የኢትዮጵያ ቤተክርስቲያን ልጆች ከቤተክርስቲያኒቱ የተሾሙ ሊቃነ ጳጳሳትና ኤጲስቆጶሳት የሲኖዶሱ ጠላት ሆነው ባህር ማዶ ያሉ ግብፃውያን ደግሞ የሲኖዶሱ ወዳጅ የሚሆኑበት አግባብ በጣም ይገርማል። ከጎናቸው ያለውን ወንድማቸውን ሳይወዱ ግብፃውያን ወንድሞቻቸውን እንወዳለን ማለት ይሄ ዘበት ነው፣ የማይመስል መመጻደቅም ነው፣ የማይመስል ነገር ነው እና የፈሪሳዊ አይነት አነጋገር ነው። እና እንደውም ምን አስታወሰኝ፣ የዚህ ንጉሥ የሀገሪቱን ቋንቋ የሚችሉ ጳጳሳት ይሾሙልን ብሎ ያቀረበው ጥያቄ፣ ይህ ጥያቄ እስከ ዛሬ ድረስ አለ። ድሮ ግብፅ ኢትዮጵያ ላይ ያደረገች የተባለውን ነገር አሁን ደግሞ በሲኖዶሱ ውስጥ ከአንድ ጎጥ የተሰበሰቡ ሰዎች በኢትዮጵያ ብሔር ብሔረሰቦች ላይ እያከናወኑ ነው። በህዝቡ ላይ አሁን ይሄን እያከናወኑ ነው። ጳጳሳት እንዳይሾሙ እያደረጉ ነው። መምህራን እንዳይወጡ እያደረጉ ነው። አገልጋዮች እንዳይወጡ እያደረጉ ነው። አዲስ አበባ ላይ ወደ 255 ደብሮች አሉ፣ ወይም ገዳማትም ብቻ አብያተ ክርስቲያናት አሉ። ከነዚህ አብያተ ክርስቲያናት ውስጥ በሚገርማችሁ ሁኔታ የቤተ ክርስቲያን አስተዳደር ስንት መሰላችሁ? ሁለት ኦሮሞና አንድ ጉራጌ ብቻ ነው። ከዛ ውጭ ያለው የአንድ ጎጥ ሰዎች ብቻ ናቸው። ይህ ከአዲስ አበባ data ተነስተን የምንረዳው ነገር ነው። ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? ማናቸውንም ግንኙነት አታድርጉ ከአኃት አብያተ ክርስቲያናት ጋር ከማለታቸው በፊት በእኛ ዘንድ የተፈጠረው ችግር ምንድን ነው ብሎ ማየት ይቀል ነበር። እኛን መውደድ ይቀድም ነበር።
እነዚህን ኤጲስቆጶሳት መውደድ ይቀድም ነበር። እነዚህ ሊቃነ ጳጳሳት ጋር ሰላማዊ ግንኙነት መፍጠር ይቀድም ነበር። የህዝቡን ጥያቄ መፍታት ይቀድም ነበር። እና እንደ አጠቃላይ እንግዲህ ድርጊቱ እንዴት ነው የታሰበው? እንደ መፈንቅለ ሲኖዶስ ነው የታሰበው። ራሳቸውን እንደ መንግስት አይተዋል ማለት ነው። መፈንቅለ መንግስት ከሚለው ቃል derive ተደርጎ የመጣ ቃል ነው። ስለዚህ እነዚህ አካላት ራሳቸውን እንደ ነገስታት ተመልክቷል። እነዚህ አካላት በግልጽ ከዚህ ቀደምም የነገስታቱን ስም በማንሳትና በማወደስ ያ ዘመን እንዲመጣ የሚናፍቁ ሰዎች እንደሆኑ በተለያዩ ንግግሮቻቸው ማስተዋል ይቻላል። በሚገርም ሁኔታ አሁን በጣም ብዙ ብዙ ነገሮችን ለቤተ ክርስቲያን እየከፈለ ካለው የብሔር ብሔረሰብ አማኝ ይልቅ የሚታያቸው የፖለቲካ ርዕዮታቸው ስለሆነ እነሱ ይህንን መፈንቅለ ሲኖዶስ የሚል ስያሜ ብለው ቢሰይሙት ምንም ቅር አይላቸው። አንደኛ መፈንቅለ ሲኖዶስ የሚባል concept ኡ ጽንሰ ሀሳቡ አለ ወይ የሚለው ነገር ማየት ያስፈልጋል። ሁለተኛ ካለ እውነት ያ ነው ወይ? መፈንቅለ ሲኖዶስ አይደለም የተደረገው። የተደረገው የሁሉም ቋንቋ የሚናገሩ ኤጲስቆጶሳት ተሾሙ። ለዚህ የቤተ ክርስቲያን እጆች በማይደርስባቸው ቦታዎች ላይ ቤተ ክርስቲያን እንድትደርስ፣ ለሁሉም ተደራሽ የሆነ አገልግሎት እንዲሰጥ ሁኔታዎች ተመቻቹ ነው ማለት የሚቻለው። ሌላ ውሳኔው በተለይ ይሄ ሲመቱ፣ የኤጲስቆጶሳቱ ሲመት የቅድስት ቤተክርስቲያንን አስተዋጽኦ የዘነጋ ነው። በተለይ ለአንድነት የከፈለችውን ዋጋ የሚሉ አሉ። እውነት ለመናገር እኔ ቅድስት ቤተክርስቲያን በባህሪዋ አንዲት ስለሆነች የሰው ልጆችን አንድነት የምትናፍቅ ናት። በመሰረተ ሀሳብ ደረጃ፣ በአስተምህሮ ደረጃ ቤተክርስቲያን በዚህ ረገድ ብትገለጽ አንዳችም እንከን የለውም። የቤተ ክርስቲያን መሪዎች ግን በተለይ አሁን ያሉና ይህን ውሳኔ እየወሰኑ ያሉ የቤተ ክርስቲያን መሪዎች ለሀገር አንድነት ዋጋ ከፍለናል ቢሉ ይህም በጣም ያስቃል። ምናልባት መግለጫ ላይ ስላለሁኝ ነው እንጂ ድምፄ ከፍ አድርጌ ያልሳኩት። በጣም የሚያስቅ፣ እንዴት ነው ለሀገር አንድነት ዋጋ ከፍለናል የሚሉት? የአንድ ጎጥ ሰዎችን ብቻ ሰብስቦ፣ የአንድ ቋንቋ ተናጋሪዎችን ብቻ ሰብስበው እንዴ! እንዴት ነው የክርስቶስን መስቀል በመስበክ ፈንታ የሆነን ቀለም ካላየን በቤተ ክርስቲያን ውስጥ ሞተን እንገኛለን እያሉ ህዝብ ለህዝብ እያጫረሱ፣ እያናቆሩ፣ ጦርነትን እየባረኩ፣ የጦርነት ነጋሪት እየጎሰሙ ለሀገር አንድነት ዋጋ ከፍለናል። በጣም የሚገርም ነው። በምን መልኩ? የቤተክርስቲያን አባቶች ከዚህ በፊት የብሔር ብሔረሰቦችን ቋንቋ እኮ መናገር ቢችሉ ኖሮ እኮ ኢትዮጵያን አንድ ማድረግ እኮ በጣም ቀላል ነበር። የቤተ ክርስቲያን አባቶች እኮ ከሁሉ ባህል ጋር ቢዋሃዱና ሐዋርያዊ ተልእኮ ሁሉም ጋር ቢደርስ ኖሮ እኮ ኢትዮጵያን አንድ ማድረግ እኮ ቀላል ነበር። የቤተ ክርስቲያን አባቶች እኮ ለረጅም ዘመን አንድ ቋንቋ ብቻ መናገራቸው ነው እንደውም ኢትዮጵያ አሁን ላለችበት ችግር እንድትዳረግ ያደረገው። አሁን ያለው ልዩነት ምንጩ የቤተ ክርስቲያን አባቶች ግትር አቋም ነው። በጣም ግትር አቋም፣ ለህዝቡ ያላቸው ነገር እንዴ በመጽሐፍቶች ላይ እኮ ማየት ይቻላል። ጋላ ሻንቅላ ተብሎ የተሰየመውን ስያሜ እንኳን እኮ ማስተካከል ያልቻሉ አባቶች ለህዝብ አንድነት ዋጋ ከፍለናል። በጣም ያስቃል። በመጽሐፍቶቻቸው ላይ በተለያዩ መንገድ የህዝብ ክብርን እያብጠለጠሉ እያናናቁ የገለጹ ሰዎች፣ ይሄ እንኳን እንዲስተካከል አንድ ስብሰባ ያልተቀመጡ፣ አንድ አጀንዳ ያልቀረጹ ሰዎች ለህዝብ አንድነት ዋጋ ከፍለናል። ይሄ በፍጹም የማይመስል፣ በፍጹም የማይመስል። ቤተክርስቲያን ግን እውነት ነው የህዝብን አንድነት ትፈልጋለች። አስተምሯም ስለ አንድነት፣ ስለ ሁሉም አንድነት። አንድነቱ ግን አሁን በአንድ ጎጥ ላይ ያሉ አባቶች እንደሚሉት በአንድ ቋንቋ ላይ የተመሰረተ አይደለም። በአንድ ባህል የተመሰረተ አይደለም። የአንድነት ኢምፓየርን የመመለስ ቅዠትም አይደለም። የአንድነት ሰለሞናዊ ስርወ መንግስትን የመመለስ ቅዠትም አይደለም። የአንድነት ከተሞቻችንን ወደ ናዝሬትና ደብረ ዘይት የመቀየርም ቅዠት አይደለም። ያ አንድነት በ doctrine፣ በዶግማ፣ በመሰረተ እምነት፣ በአስተምህሮ፣ በአስተሳሰብ ላይ የተመሰረተ፣ በመንፈሳዊነት ላይ የተመሰረተ አንድነት ብቻ ነው። ስለዚህ ይህን አንድነት እውን አላደረጉም አባቶች፣ ይህ ምንም ጥያቄ የለውም። እንደውም ለብዙዎቻችን መጫረስ በጣም ብዙ አባቶች ምክንያት ሆኗል። በጣም ብዙ አባቶች ባህሎቻችንን እየናቁ፣ የእሬቻን ስነ ስርዓት እያጣጣሉ፣ ዋቅ ጉራቻን ሰይጣን ነው እያሉ፣ ፈይሳ አዱኛን የበላይ አባት ነው ወይ ብለው እያሉ በተለያዩ መንገዶች እኛ ለእግዚአብሔር በምንሰጠው፣ ህዝቡ እንኳን ለእግዚአብሔር በሚሰጠው ስያሜ እየተሳለቁ እያጣጣሉ ያሉ፣ ለጋላ ዲያቆን መች አነሰው እያሉ፣ እንዴ እንዲህ ነው እንዴ አንድነት? እንዴት ነው አንድነት? አንድነት እኮ የህዝቡ ማንነት ተደምጦ፣ ባህሉ ተደምጦ፣ ቋንቋው ተደምጦ ከህዝቡ ጋር ያለንን መስተጋብር በትክክል ማረጋገጥ ነበር መሆን የነበረበት እና ይሄን ክዷል ይላሉ። ምን ይክዳል? የለም እንጂ የለም። ለአንድነት አባቶች በተለይ አሁን ደግሞ ይሄን ውሳኔ የወሰኑ አባቶች የከፈሉት ዋጋ የለም። ሌላ ለፍትህ፣ ለህዝብ ትስስር የሚሉ ነገሮች አሉ።
ብዙ ኢፍትሐዊ ነገሮች በነገራችን ላይ በቤተ ክህነት ይከናወናሉ። ብዙ ቤተ ክህነት ሰራተኞች በፍርድ ቤትም ተከራክረው ጉዳዮቻቸው ሊፈቱ ያልቻሉ በጣም ብዙ ጉዳዮች አሉ። በቀላሉ የ labor case ን ማየት ይቻላል። የአሰሪና ሰራተኛ ጉዳይ ላይ አሁን ቤተ ክህነት ላይ ያለው ሮሮ ሮሮ ነው። ሰራተኛ ሆኖ ለመቀጠር በብዙ መቶ ሺዎች የሚቆጠሩ እጅ መንሻን ይዞ ለቤተ ክህነት አስተዳዳሪዎች መሄድ የግድ ነው። እንዴ፣ እንደ ቤተ ክህነት ኢፍትሐዊነት ያለበት ቤት አለ እንዴ? እንደ ቤተ ክህነት መብት የሚገፈፍበት ቤት አለ እንዴ? እንደ ቤተ ክህነት አምባገነንነት ያለበት ቤት አለ እንዴ? በማን ምክንያት? በአስተምሮ ምክንያት አይደለም። በመጽሐፍ ቅዱሱ ምክንያት አይደለም። በእነዚህ አሁን በምላችሁ ግትር አባቶች፣ ቤተ መቅደሱ የንግድ ማዕከል እንዲሆኑ በሚፈልጉ አባቶች፣ ቤተ ክርስቲያኑ የፖለቲካ አገልግሎት ማዕከል ብቻ እንዲሆን በሚፈልጉ አካላት በጣም ብዙ ኢፍትሐዊ ድርጊቶች በሕዝብም ላይ በግለሰቦችም ላይ በአባቶችም ላይ ሲደረጉ በተጨባጭ እያየን ነው። ይሄ ፀሐይ የሞቀው ነው። እኛ ማስረጃ ማቅረብ አይገባንም። ምናልባት ሰው ቤተ እምነቱን ስለሚያከብር አይ ነቃፊ አልሆንም ብሎ ካላለፈ በስተቀር፣ ነገር ግን አሁን ደግሞ እኛን ከማውገዝ ባሻገር፣ ኤጲስቆጶሳቱና ሊቃነ ጳጳሳቱን ከማውገዝ ባሻገር ከዚህም ዘለው ደግሞ አይ ለሀገር አንድነት እኛ አባቶች የከፈልነው ዋጋ ተረስቷል ቢሉ የትኛውን እስኪ በማስረጃ ሞግቱን ብሎ መከራከር የግድ ስለሆነ ነው። እና ለፍትህም ሆነ ለአንድነት ለህዝብ ትስስር ብዙ ሊሰሩ ሲገባቸው ብዙ አልሰሩም ማለት ይቻላል። ሌላ ሐዋርያዊ ተልእኮን ማሳካት ሲገባቸው እነዚህ ሊቃነ ጳጳሳት ማለት ነው። ሐዋርያዊ ተልእኮን ማሳካት ሲገባቸው መሰረተ እምነትን፣ ሃይማኖታዊ ቀኖናና የአስተዳደር ስርዓትን ጥሰዋል የሚል ነው። ይሄ ድርጊት ሐዋርያዊ ተልእኮን የማያሳካ ሳይሆን የሚያሳካ ነው ተባብለናል። አስቀድመን በተናገርነው መሰረት ማለት ነው። እንደውም እኮ ሐዋርያዊነት ሶስት component ኦች በውስጡ ያሉ ናቸው። አንደኛ ስልጣነ ክህነት በሐዋርያዊነት ውስጥ አለ። ሁለተኛ የአባቶችን አስተምሮ የሐዋርያትን መሰረት ይዞ መቀጠል፣ doctrine ኑን ይዞ መቀጠል ነው። ሶስተኛው በብዙ ቋንቋ መናገር የሐዋርያትን መንፈስ ይዞ መሄድ ነው። እኛ አሁን doctrine ኑን እንሻራለን፣ የአባቶቻችንን የሐዋርያትን እምነት እንከተላለን ነው እያልን ያለ ነው። ስለዚህ ሐዋርያዊ ተልእኮን ከዳር ከማድረስ አንጻር ትክክለኛውን ነገር ፈጽመናል ማለት ነው። ከሐዋርያዊ መንፈስ ወይም ደግሞ በቋንቋ ሁሉም ሰዎች ከመድረስ አንጻር እንዲያውም በዛ ምክንያት ነው ኤጲስቆጶሳቱ የተሾሙት። ይህም በሐዋርያዊነት ውስጥ የምናየው ነገር ነው። ሶስተኛው ከስልጣነ ክህነት አንጻር ነው። ስልጣነ ክህነቱ ለሁሉም ተደራሽ መሆን አለበት። ልክ እንደ ብሉይ ኪዳን ዘመን ለአሮን ወገን ብቻ ነው ክህነቱ መድረስ ያለበት ማለት አንችልም። አሁን እግዚአብሔር ከመረጠው ከየትኛውም ብሔር፣ ከየትኛውም ቋንቋ፣ ከየትኛውም አካባቢ ይምጣ ስልጣነ ክህነቱ ይገባዋል። ኤጲስቆጶስነቱም በተመሳሳይ መልኩ ይገባዋል እና ሐዋርያዊ ተልእኮን መፈጸም የሚቻለው እንዲያውም በዚህ መንገድ ነው ለማለት ፈልጌ ነው። ሌላ ውስጥ የኤጲስቆጶሳቱ ሹመት ቤተክርስቲያን ከፖለቲካ የጸዳች መንፈሳዊ ተቋምነቷን የዘነጋ ነው ይላል። ያስታወሰ ነው፣ የዘነጋ አይደለም። መንፈሳዊ ተቋም መሆኗን ያስታወሰ ነው እንጂ ከፖለቲካ የጸዳች የሚለው ከውሳኔው በላይ፣ ከዚህ ሲኖዶስ ውሳኔ በላይ ከፖለቲካ የቤተ ክርስቲያን አባቶች ውሳኔ የወሰኑ አካላት አለመጽዳታቸውን የሚያረጋግጥልን ነገር የለም፣ የለም። ስለዚህ ከዚህ አንጻር የተሰጡ ውሳኔዎች ተገቢነት የሌላቸው፣ በየትኛውም የወንጌል አስተምሮ፣ በየትኛውም የመጽሐፍ ቅዱሳዊ እይታ፣ በየትኛውም የቤተ ክርስቲያኒቱ ቀኖናና የስርዓት መጽሐፍ ዘንድ ድጋፍ የሌለው ታሪካዊ የሆነ ስህተት፣ ቤተ ክርስቲያኒቷን ለማፍረስ የቋመጡ አካላት እጅ ገብቶበት ክርስቲያኒቱ በሁሉም ቋንቋ የሚናገሩትን ድል እንደሚመጣ በጥብቅ አምናለሁ። እግዚአብሔር አምላካችን አገልግሎታችንን ይባርክልን።